ቦንጋ ዩኒቨርሲቲ በተለያዩ የትምህርት መስኮች ያሰለጠናቸውን 1250 ተማሪዎችን አስመርቋል። ከአጠቃላይ ምሩቃን መካከልም 142 በሁለተኛ ዲግሪ ትምህርታቸውን ሲከታተሉ የቆዩ ናቸው። የዩኒቨርሲቲው ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ በምርቃት ስነ ስርዓቱ ላይ እንደገለጹት ዩኒቨርሲቲው በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት የተለያዩ ስራዎችን እያከናወነ እንደሚገኝ ተናግረዋል።
በመማር ማስተማር፣ በምርምር፣ በቴክኖሎጂ ሽግግርና በማህበረሰብ አገልግሎት በርካታ ስራዎችን በመስራት ላይ ያለ ዩኒቨርሲቲ ሲሆን በ2016 ዓ.ም በመደበኛና ተከታታይ የቅድመ ምረቃና የድህረ ምረቃ መርሃ ግብሮች በቦንጋና ጌሻ ማዕከል በስድስት ኮሌጆች በ42 ትምህርት ክፍሎች ከ10,000 በላይ ተማሪዎችን ተቀብሎ በማስተማር ላይ ይገኛል።
አካባቢው የሚታወቅበትን የቡና ልማት አጠናክሮ ለማስቀጠል በልዩ ትኩረት እየተሰራ መሆኑን የጠቀሱት ዶክተር ጴጥሮስ ዩኒቨርሲቲው ለመጀመሪያ ጊዜ በቡና ሳይንስ የትምህርት መስክ ያሰለጠናቸው መሆኑን ገልጸዋል። ኢትዮጵያ በቡና ልማት ላይ የተሻለ ስራን በመስራት በዓለም አቀፍ ደረጃ ተወዳዳሪነቷን ለማሳደግ እንደሚያግዛት አንስተዋል።
በቡና መገኛ ምድር ከፋ ላይ የተመሰረተው የቦንጋ ዩኒቨርሲቲ ተማሪዎች ራሱን አስችለው ስለ ቡና የሚማሩበትና የሚመራመሩበት በኢትዮጵያ የመጀመሪያ የሆነው coffee science ትምህርት ክፍል ተከፍቶ በቅድመ ምረቃ ለማስተማር የተቀበላቸው ተማሪዎች በፕሮግራሙ የሚሰጠውን ትምህርት አጠናቀውና ተመዝነው ለመጀመሪያ ጊዜ 34 እጩ ተመራቂ ተማሪዎቻችን በሀገር አቀፍ ደረጃ የተሰጠውን የመውጫ ፈተና ወስደው ሁሉም 100% ባለፉበት ወቅት መሆኑ ምረቃውን ልዩ ያደርገዋል።
ዩኒቨርሲቲው በቡና ሳይንስ ዘርፍ ከመጀመሪያ ዲግሪ በተጨማሪ በድህረ ምረቃ መርሃ ግብር 11 ተማሪዎችን እያሰለጠነ ይገኛል። በቀጣይ በቡና ሳይንስ እስከ ዶክትሬት ዲግሪ ለማሰልጠን ቅድመ ዝግጅት መደረጉን ነው ዩኒቨርሲቲው የገለጸው። በምረቃ መርሃ ግብሩ ላይ የተገኙት የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ዩኒቨርሲቲው በመማር ማስተማርና በማህበረሰብ አገልግሎት አርአያነት ያለው ተግባር እያከናወነ መሆኑን ተናግረዋል። በግብርናው ዘርፍ ያከናወናቸው ተጨባጭ ስራዎች በሀገር ደረጃም እውቅና እያገኙ በመሆናቸው ክልሉና ዩኒቨርሲቲው ተቀራርበው መስራትን ሊያጠናክሩበት ይገባል ሲሉ አስገንዝበዋል።
የደቡብ ምዕራብ ኢትዮጵያ ክልላዊ መንግስትና በስሩ ያሉ ዞኖች ዩኒቨርሲቲው የጀመረውን ዘመናዊ እርሻና የማህበረሰብ አገልግሎት በፍጥነትና በብዛት እንዲስፋፋ ከዩኒቨርሲቲው ጋር ተቀናጅቶ መስራት እጅግ አስፈላጊ እንደሆነ እየጠቆምኩ፣ የዩኒቨርሲቲው አመራሮችም የጀመራችሁትን ስራ አገራዊ ገጽታ የያዘ መምጣቱን ተገንዝባችሁ ከወትሮ በላቀ አፈጻጸም እንድትንቀሳቀሱና እንድትተጉ አደራ ጭምር አስተላልፋለሁ።
ተመራቂ ተማሪዎችም በሰለጠኑበት ሙያ ሕዝብና ሀገርን በታማኝነትና በቅንነት ለማገልገል ዝግጁ መሆናቸውን ነው የተናገሩት።
ቦንጋ ዩኒቨርሲቲ አንድ የህይወት አካል ነው ማለት ብዙ ነገር አይተንበታል። ብዙ ነገር ከፍ ዝቆችን፣ ብዙ ነገሮችን አይተናል እና የዛሬው ቀን የዚህ ሁሉ ነገር ማብቂያና ያው የአዲስ challenge መጀመሪያ ነው።
እጅግ በጣም ደስ ይላል ስሜቱ። እናትና ልጅ አንድ ላይ መመረቅ ማለት በጣም ያስደስታል። ያው ወልዶ አድርሶ ለክብር አብቅቶ አብሮ ደግሞ መማር በጣም ውጤቱ እጅግ በጣም ጣፋጭ ነው። ደስ ይላል በጣም።
ከእናት ጋር መመረቅ በጣም ደስ ይላል። ከሌላው በተለየ ደስ የሚል ስሜት አለው።
ማህበረሰቤን በሀቀኝነትና በግልጸኝነት በጥሩ ስነ ምግባር አንጬ ማገልገል እፈልጋለሁ።
በመጨረሻም በዩኒቨርሲቲው የትምህርት ቆይታቸው የላቀ ውጤት ላስመዘገቡ ተመራቂዎች ሽልማት ተበርክቷል።